በዘመናት ብር ማግበስበሻ ነው ብለን የምንሰማው ሜርኩሪ ዛሬ በኤሊ መጥቷል። በኢትዮጵያ ውስጥ በጣም ተራግቦ የወጣው የኤሊ ዋጋ በመቶ ሺዎች እየተሸጠ ነው። አሁን ድረስ ሰዎች ኤሊን ለማግኘት በየክፍለ ሀገሩ እየሄዱ ያድናሉ ወይ ደግሞ ለመግዛት ይጥራሉ። ይህ የኤሊ በእውነት ሜርኩሪ በውስጧ አለ? የት ቦታስ ነው ያለው? ሜርኩሪ ካለው አብራችሁኝ እንድትሆኑ በክብር በአክብሮት ጋብዛችኋለሁ። አዳዲስ የሆናችሁ ሰዎች ኤርሚ ዘ ኢትዮጵያ YouTube channel ላይ subscribe አድርጋችሁ የደውሉን ምልክት በመጫን ቤተሰብ አብራችሁኝ እንድትሆኑ ጋበዝኳችሁ። በዝርዝር እንመለከተዋለን። አብረን ነው። ሜርኩሪና ኤሊ እንግዲህ እንዲህ ተገናኝተዋል። ብዙዎቻችሁ በተለያየ መልኩ ስለ ሜርኩሪ በተለያየ ታሪክ ሰምታችሁታል። ዛሬ ደግሞ በኤሊ እንሰማዋለን ማለት ነው። እንግዲህ ኤሊ በውስጧ ይገኛል ብለው የሚያስቡት ሜርኩሪ የመጀመሪያው በላይኛው ቆዳዋ ላይ ወይም ጠንካራ በሆነው shed ኡ ላይ ከሜርኩሪ ንጥረ ነገር የተሰራ ስለሆነ ያ ደግሞ የኔትወርክ ወይም ray ዎችን ዘልቆ እንዳይገባ ሊያደርግ ይችላል። ኤርፖርት አካባቢም እቃ ለማሳለፍ ይሁን አላቅም፣ ብቻ በዛ አማካኝነት ያስፈልጋል የሜርኩሪ ንጥረ ነገር የተሰራ ስለሆነ ብለው ያስባሉ። ከውስጡ ሜርኩሪ extract አድርገው ሊያወጡበት ይሁን ግልጽ አይደለም። ሌላኛው ደግሞ ሜርኩሪ በጭንቅላቷ ውስጥ አለ። ስለዚህ ያ ሜርኩሪ ኤሊዋን ከገዛችሁ በኋላ ሜርኩሪው ተሽጦ እጥፍ የሆነ ሀብት ታገኛላችሁ ብለው እንዲገዙ ያደርጓቸዋል። እውነት ይሄ ነገር በተለያየ አሁንም ድረስ በሰይፉ ፋንታሁን ላይ የእንስሳት ጥበቃ ምናምን ኃላፊ ሲሰጡበት ሰምቻለሁ። እና ምንድን ነው ይህን ነገር ሊያደርግ የቻለው ብለን ስናስብ ብዙዎቻችን የሀብት የማግኘት ጉጉታችን ጣሪያ የነካ እና በአንዴ ሀብታም የመሆን አባዜ የተጸናወተን ነው የሚመስለው። ብዙዎች ያላቸውን ነገር እያወጡ ሜርኩሪ ከኤሊ ውስጥ ይገኛል በሚል እሳቤ ለራሳቸው ገዝተው ሀብታም ለመሆን አስበው ነበረ። ነገር ግን ኤሊ ኤሊ ናት፣ ምንም አይነት ሜርኩሪ በውስጧ የለም። የአካባቢ ጥበቃው ወይ ደግሞ የዱር እንስሳ ኃላፊው እንደተናገሩት እንደሰማሁት ማሳልፋለሁ መረጃ ምንድን ነው ያሉት? ኤሊ እንግዲህ ባለን ጥናት እስካሁን ምንም አይነት ነገር በውስጧ እንደሌለ ነው የምናውቀው። አንድ ሁለተኛ ግን ትሸጣለች። ትሸጣለች ማለት በቅርብ ኤዥያ ሀገርም እነዚህ አረብ ሀገራትም ይሁን ወይ ደግሞ ወደ ቻይና ሩቅ ምስራቅ ኤዥያ ላይ እንሸጠዋለን። የሚሸጡ ህጋዊ ሆነው በንግድ የሚሸጡ አሉ። የሚሸጡበት ምክንያት ምንድን ነው? አንዳንዶቹ እንደ pet ነት ወይ ደግሞ እንደ ቤታችሁ እንደ ድመት እንደ ውሻ አብሯችሁ እንዲሆን አብሮ እንዲሆኑ የሚገዙ አሉ። ሌሎች ደግሞ በቻይና ውስጥ ጎግል አድርጌ ለምንድን ነው የሚፈልጉት ኤሊን ለምን ይጠቀሙበታል የሚለውን ሳይ ደግሞ የሚጠቀሙበት ምንድን ነው ለ medical ወይ ለመድኃኒትነት ነው። ይህ ደግሞ ባህላዊ ሕክምና ለባህላዊ ሕክምና ነው። ይህ ባህላዊ ብለው የሚያምኑት ምንድን ነው? ቻይናዎች ነው ያገኘሁት መረጃ። ይሄንን ይበሉታል። ስጋዋን ሴቶች ሲበሉ ውበታቸው ቆንጆ ይሆናል ብለው ያስባሉ። ወንዶች ደግሞ ሲበሉት ስንፈተ ወሲብ ካለባቸው ከሱ እንዳይጋለጡ ያግዛቸዋል ብለው ያስባሉ። ያ የነሱ አስተሳሰብና የነሱ ያኗኗር ባህላዊ ሕክምናቸው ነው። ወደኛ ሀገር ስንመለስ ግን የሜርኩሪ ታሪክ ብዙ ነገር ይነግረናል። በተለያየ ጊዜ በሜርኩሪ ብዙዎች ሀብታቸውን ይነጠቃሉ፣ ይወሰድባቸዋል። ምክንያቱም ያላቸውን ሀብት በአንዴ እጥፍ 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 ለማድረግ ሀሳብ ነው። ይህ እንግዲህ የሚመጣው ቶሎ የመክበር፣ ቶሎ ሀብታም የመሆን፣ ቶሎ ከስራ ውጪ የማግኘት አባዜ በውስጣችን ውስጥ እየገባ እየገባ ሲሄድ እያንዳንዷ ያላት ዜና እኛ የምናገኝበት እየመሰለን በጣም ቶሎ ብሮች አውጥተን ከዛ የምንከስርበት ነው። በአለፈው May 16 አካባቢ no May 6 አካባቢ ይመስለኛል በሬዲዮ ላይም ሰምታችሁታል። 400,000 ብር የከሰረ ሰው አለ። እንደዚህ እንደዚህ መረጃዎቹ ሀብትን ለማግኘት እያሰብን ሜርኩሪን አገኘን ብለን እንስሳዎቹን ገለን እዚህ ከመጡ በኋላ እንደውም ወደ ከተማ እየለቀቋቸው ነው። በተለያዩ የከተማ ኢትዮጵያ ከተማዎች አካባቢ ኤሊዎች በብዛት ይገኛሉ ተብለው የሚታሰቡበት አካባቢ በጠቅላላ ይሄ ነገር እየታደነ ነው። ሰዎች እያደኑ እየፈለጉ ወደ ከተማ አምጥተው ከዛ በኋላ ምንም እንደሌለው ሲታወቅ እየለቀቁ ነው። ይህንንም ደግሞ check እናደርጋለን የሚሉ ሰዎች አሉ። Check የሚያደርጉበት መንገድ ጥቁር ሆና እንደ ነብር አይነት ቡራቡሬ አይነት color ያላት ወዘተ ወዘተ ብዙ አይነት explanation ለዚህ ይሰጣሉ። እንግዲህ ሜርኩሪ አግኝታችሁ አንዴ ሀብታም ለመሆን ሜርኩሪ እንግዲህ ለብዙ ነገር ሸጠው በህገ ወጥ መንገድ ነው ይሄ የሚሆነው። ህጋዊ የሜርኩሪ መሸጫ መለወጫ ኢትዮጵያ ውስጥ ያለ አይመስለኝም። መረጃው ስለሌለ መናገር አልችልም። ነገር ግን እንዴት ነው ሰዎች በጠቅላላ ሀብታቸውን double ለማድረግ ካላቸው ጉጉት የተነሳ እንደዚህ ነገር የሚያደርጉ ከሆነ ወይ ደግሞ እናንተ ሰምታችሁ ወይም ወደ ውጭ እንደዚህ አይነት ነገር ልናተርፍ አስበናል፣ እንዲህ ያህል ብር ላኩልንና double እናርገው፣ የማይሰራ ነገር ነው። ሜርኩሪ በምንም ምክንያት በኤሊ አንገት ውስጥ ወይም ጭንቅላት ውስጥ የለም። እንዲሁም በ body ዋ ውስጥም ሜርኩሪ የለም። Ray penetrate ያደርገዋል አያደርገውም፣ ያ ሌላ ጥያቄ ነው። በጨረር ሞክሮ ያልፋል አያልፍም፣ ኔትወርክውን ያቋርጣል አያቋርጥም የሚለውን ያ በጥናት የሚታይ ነገር ነው። ነገር ግን ያለን ጉጉት ጥሩ አይደለም። እስካሁን በአዲስ አበባ ውስጥ እየተራገበ ስለሆነ ይህ መረጃ እንዲደርሳችሁ እንዲሁም መታለያ መንገድ ስለሆነ እንግዲህ ብዙዎቻችሁ በተለያየ ዓለም በዲያስፖራ ሆናችሁ እየኖራችሁ ነው። ከሀገራችሁ ተለይታችሁ የብዙ የኢትዮጵያውያን የገንዘብ ምንጮች ናችሁ ማለት ይቻላል። ብዙዎች በመደጋገፍ የሚኖሩባት ሀገር ስለሆነች፣ ስለዚህ የሆነ ነገር አግኝተናልና ይሄን ያህል ብር ላኩልንና ይሄን ያህል ብር double እናርገው የማይሰራ እንደሆነ እንደ መረጃ አሳልፍላችኋለሁ። ውሳኔው ሁሌም የግለሰብ ነው። ግን ያ ሰው double አድርጎ ለራሱ መጠቀም ሲገባበት ለሌሎች ሰዎች በድለላ አማካኝነት የሰዎችን አእምሮ በመቀየር የማግኘት ፍላጎትን በመቀስቀስ በአጭር መንገድ የሚካሄድ በጠቅላላ በጣም ሁሌ አስከፊ ነገር ስላለው መጠንቀቅ ያስፈልጋል። ኤሊ እንግዲህ እንደ አንድ መረጃ በዓለማችን ረጅም እድሜ የምትኖር እንስሳ በአንደኝነት ደረጃ ኤሊ ናት። እስከ 150 ዓመት የምትኖር እንስሳ ናት። በቻይና ሀገር ደግሞ ያው ቅድም የነገርኳችሁን ያረጓታል። በኢትዮጵያ ውስጥ በልጅነታችን በተለያየ ቦታ እናያት ነበረ። አሁን እንኳን ብዙ ቦታ አናያትም። ይህ ነበረ የዛሬ news flash ኤ። እንደ መረጃ እስካሁን ድረስ ስላልረገበ ነው። ከጀመረው ትንሽ ቆየት ብሏል፣ ግን ዛሬም ድረስ መነጋገሪያ ነው። ስለዚህ እናንተም ይህ መረጃ ይኖራችኋል ብዬ አስባለሁ። ስለነበረን ጊዜ አመሰግናችኋለሁ። ሜርኩሪ ቢኖራት ያላቸው ሰዎች ሸጠው ይጠቀሟት ነበረ። መልካም ጊዜ ይሁንላችሁ። ሰላም ለእናንተ ይሁን። ሰላም ሁኑ።